ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች ፈጣን፣ ገለልተኛና እውነተኛ ዜናዎችን ከምንጩ በትክክል ወደ እናንተ የሚያደርሰው አዲስ ኢንሳይት ነው። የኢትዮጵያ ቀይ መስቀል ማህበር ባልደረባ በሰሜን ጎንደር ተገደለ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል ሰሜን ጎንደር ዞን ውስጥ በሰብአዊ አገልግሎት ላይ ተሰማርቶ የነበረው ባልደረባ አቶ ሆነልኝ ፋንታሁን መገደሉን አስታውቋል። ማህበሩ እንደገለጸው አቶ ሆነልኝ ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ ባልታወቀ ቡድን ታግቶ ነበር። ታጋቹ በደረሰበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱ አልፏል። ማህበሩ ግድያውን አሰቃቂ ሲል የገለጸ ሲሆን ለሟች ቤተሰቦችና ለስራ ባልደረቦች መጽናናትን ተመኝቷል። አብረዋቸው የነበሩም ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት መትረፋቸው ተነግሯል። ኢትዮጵያ የአረብ ሊግ አባል ብትሆን ይጠቅማታል ሲሉ አምባሳደር ዲና ሙፍቲ ገለጹ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል መሆን እንዳለባት ተናገሩ። እንደ አምባሳደሩ ገለጻ የአባልነት መብት መድረኩን ተጠቅመው ከኢትዮጵያ ብሔራዊ ጥቅም በተቃራኒ የሚሰሩ አካላትን ለመሞገትና ሴራቸውን ለማክሸፍ ያስችላል። ግብጽ በተደጋጋሚ የታላቁ ህዳሴ ግድብን በተሳሳተ መንገድ ለአባል ሀገራት ስታቀርብ የቆየችው ኢትዮጵያ አባል ስላልሆነች መሆኑን የጠቀሱት አምባሳደሩ አባልነት ትክክለኛ መረጃ በወቅቱ ለማቅረብ እንደሚረዳም ገልጸዋል። የኢኮኖሚ ባለሙያው አቶ ሙሴ ሸሙ ስለ አዲስ የደሞዝ ጭማሪ አስተያየታቸውን ሰጥተዋል። አቶ ሙሴ እንዳሉት መንግስት ለጭማሪው 160 ቢሊዮን ብር ተጨማሪ ወጪ እንደሚያደርግ የገለጸ ሲሆን ከዚህ ገንዘብ ውስጥ ግን 67.52 ቢሊዮን ብር በገቢ ግብር፣ በጡረታና በቫት በኩል ወደ መንግስት ካዝና ይመለሳል። በመሆኑም ለደሞዝተኛው የሚደርሰው የተጣራ መጠን 92.48 ቢሊዮን ብር ነው። ምንም እንኳን ጭማሪው በብዙ ቅናሾች ምክንያት አነስተኛ ቢመስልም የኑሮ ውድነትን ለመቋቋም ትልቅ ድጋፍ እንደሚያደርግና ቀዳዳ እንደሚደፍን ገልጸዋል። ከውጭ ታይዋን በቻይና የጦር ኃይል እንቅስቃሴ ስጋት ገጠመኝ አለች። ታይዋን በቻይና የጦር መርከቦችና የውጊያ አውሮፕላኖች እንቅስቃሴ ምክንያት ስጋት ውስጥ መውደቋን አስታወቀች። ይህ የቻይና እንቅስቃሴ የተሰማው የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ የቻይናው ፕሬዝዳንት ዢ ጂንፒንግ ታይዋንን እንደማያወሩ በግል ማረጋገጫ እንደሰጧቸው ከተናገሩ ከጥቂት ቀናት በኋላ ነው። የታይዋን መከላከያ ሚኒስቴር እንደገለጸው ስድስት የቻይና የጦር አውሮፕላኖችና አምስት የባህር ኃይል መርከቦች በግዛቷ ዙሪያ ሲንቀሳቀሱ ታይተዋል። የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ምዕራባውያን ሀገራት ታይዋንን ለመደገፍና ኢኮኖሚያዊ ግንኙነታቸውን ማጠናከር እንዳለባቸው አሳስበዋል። የሰዓቱ የአዲስ ኢንሳይት መረጃዎቻችን ይህንን ይመስሉ ነበር። የእናንተን ሀሳብና አስተያየት ለእኛ ትልቅ ዋጋ አለውና ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜ ተመኘን።
Audio Jungle.